ሰላም ውድ የሰልስት ዕለታዊ ቤተሰቦቻችን እንደምን ቆያችሁ? ዛሬም እንደተለመደው ለእናንተ ለውድ ቤተሰቦቻችን ይሆናሉ ይመጥናሉ ያልናቸውን አዳዲስና ትኩስ የዕለቱን መረጃዎች ይዘንላችሁ መጥተናል። በቅድሚያም ዋና ዋናዎቹን፣ ቅዱስ ሲኖዶስ አስጨናቂ ነገር ገጠመው። ሲኖዶስ በመንታ መንገድ ላይ አጣብቂኝ ውስጥ ገብቷል። እነ አቡነ ገብርኤል፣ አቡነ ሳዊሮስ፣ አቡነ ኤዎስጣቴዎስ፣ አቡነ ፋኑኤል፣ አቡነ ሉቃስ ተወግዘውና አቶ ተብለው ከቤተ ክርስቲያን እንዲለዩ ሲኖዶሱ ነገሩን ቀለል ለማድረግ የሚሞክር ከሆነ ወይንም አቡነ ሉቃስን በተግሳጽ ሊያልፋቸው ከሞከረ በጽኑ እንደሚታገሉና በአቋማቸው ጸንተው በልዩነት እስከ መውጣት የሚደርስ አቋም በመያዝ ሲኖዶሱን ለሁለት እስከ መክፈል ድረስ ለመታገል በመንቀሳቀስ ላይ ይገኛሉ። በሌላ ዜናም ተጠባቂው መግለጫ ተሰጠ። በቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ መግለጫ ተሰጠ። ውድ የቻናላችን ተከታታዮች፣ እነዚህንና መሰል የዕለቱን የዜና ጥንቅሮች ይዘንላችሁ መጥተናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ እየጠየቅን፣ ለዚህ ቤተሰብ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር መረጃዎቹ እንወስዳችኋለን። ቅዱስ ሲኖዶስ አስጨናቂ ነገር ገጠመው። ቅዱስ ሲኖዶስ በመንታ መንገድ አጣብቂኝ ውስጥ ገብቷል። እነ አቡነ ገብርኤል፣ አቡነ ሳዊሮስ፣ አቡነ ኤዎስጣቴዎስ፣ አቡነ ሩፋኤል ወዘተ አቡነ ሉቃስ ተወግዘውና አቶ ተብለው ከቤተ ክርስቲያን እንዲለዩ ሲኖዶሱ ነገሩን ቀለል ለማድረግ የሚሞክር ከሆነ ወይንም አቡነ ሉቃስን በተግሳጽ ሊያልፋቸው ከሞከረ በጽኑ እንደሚታገሉና በአቋማቸው ጸንተው በልዩነት እስከ መውጣት የሚደርስ አቋም በመያዝ ሲኖዶሱን ለሁለት እስከ መክፈል ድረስ ለመታገል በመንቀሳቀስ ላይ ይገኛሉ። ይህንን ዓላማቸውን ለማስፈጸም አቡነ ፋኑኤል፣ አቡነ ቀሌምንጦስና አቡነ ኤርምያስን በአጋዥነት ለመጠቀም አቅደው እየተንቀሳቀሱ ይገኛሉ። በተጨማሪም ዓላማቸውን ለማስፈጸም ይረዳቸው ዘንድ አጀንዳ አርቃቂ ውስጥ አቡነ ሳዊሮስ ወይንም አቡነ ሩፋኤል ወይንም አቡነ ኤዎስጣቴዎስን ወይንም አቡነ ገብርኤልን ለማስገባት አቅደው እየሰሩ እንደሚገኙ፣ የሲኖዶስ ጸሐፊውን አቡነ ጴጥሮስን በተመለከተ ምትካቸው በሕጉ መሰረት ሁለተኛ የወጡትን ጳጳስ መተካት ይገባል በሚል አቡነ ሩፋኤል አቡነ ጴጥሮስን እንዲተኩ በማድረግ በቀሪ የስራ ዘመናቸው አቡነ አብርሃምን በቅርበት በመከታተል መግለጫ እንዳይሰጡ፣ ሕዝበ ክርስቲያኑን በተለይም ወጣቱን ትውልድ እንዳያስተባብሩና እንዳይመሩ እጆቻቸውን አስሮ ማቆየትና ፓትርያርኩ ላይ ጥቃት የሚፈጠርበትን ሁኔታ በመፍጠር የኦሮሞ ፓትርያርክነትን እውን በማድረግ ተልዕኳቸውን በአጭር ጊዜ ተፈጻሚ ለማድረግ አቡነ ሩፋኤል ተልዕኮ ወስደው እየተንቀሳቀሱ እንደሚገኙ፣ ሌላኛው ቡድን ወይንም ከነ አቡነ ሩፋኤል በተቃራኒው የሚገኙት ጳጳሳት ደግሞ በአቡነ ጴጥሮስ ምትክ ጳጳስ ከመመደብ ይልቅ ተወካዩ ወይንም ምክትል ጸሐፊው ስራውን እየሰሩ እንዲቆዩ የቅዱስ ሲኖዶስ አጀንዳ አጭርና ውዝግብ የሌለበት በማድረግ ጉባኤው በአጭር ጊዜ ሊቋጭ ይገባል ብለው የሚንቀሳቀሱ ሲሆኑ፣ እነዚህ ጳጳሳት ማንንም ማውገዝ አያስፈልግም የሚል ዓላማ ይዘው የሚንቀሳቀሱ ሲሆን፣ አቡነ ሉቃስ ተወግዘው መለየት አለባቸው የሚል ጠንካራ አቋምና የመንግስት ተልዕኮ የተቀበሉ ጳጳሳት ደግሞ አቡነ ሉቃስን ለማውገዝ የብፁዕ ወቅዱስ አቡነ ማትያስ የከዚህ ቀደም ንግግርና የአቡነ ዮሴፍን የፓትርያርኩ ንግግር የግላቸው እንጂ የሲኖዶስ አቋም አይደለም ያሉትን መግለጫ በመጥቀስ መርጦ አልቃሽ አትሁኑ የሚል አቋም ይዘው ውግዘቱን ለመተግበር በቆራጥነት እየተንቀሳቀሱ ናቸው። ተጠባቂው መግለጫ ተሰጠ። ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ መግለጫ ተሰጠ። ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ የተሰጠ ወቅታዊ መግለጫ። ቅዱሳን ሐዋርያት ከመምህራቸውና ከጌታቸው እንደተማሩትና እንዳዩት ጽድቅን መፈጸምን ገንዘብ አድርገው መላ ዘመናቸውን ለመንጋውና ለራሳቸው በመጨነቅ በታማኝ ኖላዊነት ተልዕኳቸውን ፈጽመውና ይህንንም ቀና የሕይወት መንገድ እንጠቀምበት ዘንድ ቀኖና ሰርተውና መጽሐፍትን ጽፈው አልፈዋል። ከእነዚህም መካከል ዋናው የጠላት ድል መንሻ ስለሆነው ትህትና፣ ስለ መከባበርና መፋቀር በተመለከተ ኤጲስቆጶስ የምሾምላችሁ የምሽራችሁ እኔ ነኝ ብሎ በቀሳውስትና በዲያቆናት ላይ አይታበይባቸውም። ቀሳውስት ዲያቆናትንም የምናጠምቃችሁ የምናቆርባችሁ እኛ ነን ብለው በምዕመናን ላይ አይታበዩባቸውም። የቤተ ክርስቲያን በአንድነት ጸንታ መኖሯ እርስ በእርስ ተደጋግፋ ነውና ምዕመናን ከሌሉ ጳጳሳት፣ ቀሳውስትና ዲያቆናት በማን ላይ ይሾማሉ? በማለት ራስን ከትዕቢት ጻር መጠበቅና በትሁት ስብዕና በቅን ሕሊና እግዚአብሔርን በማገልገል መንጋውንም ነቅቶ በመጠበቅ ጽድቅን መፈጸም እንደሚገባ ዛሬም ድረስ በመጽሐፋቸው ይመክሩናል። ይሁን እንጂ በአሁኑ ጊዜ ይህን ወርቃማ ሕግ ባለመቻላቸውና መደማመጥ ከመካከላችን በመጥፋቱ የተነሳ ክብር ከእኛ ርቆ ደስታ ተለይቶን ሰላምና አንድነትን አጥተን እጅግ የከፋ የጉስቁልና ኑሮ በላያችን ላይ ነግሶብን ይታያል። በመሆኑም አሁንም ቢሆን ብቸኛው ከገባንበት ምስቅልቅል መውጫው መንገድ ቅዱሳን ሐዋርያት እንዳስተማሩን እርስ በርስ መደጋገፍ ነውና የሁላችንም እናት ስለሆነችው ስለ ቅድስት ቤተ ክርስቲያን እኛም በበኩላችን ያለንን የልጅነት ሐሳብ ዛሬም እንደ ትላንቱ ያለመታከት ከዚህ እንደሚከተለው እናቀርባለን። አንደኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶሳዊ አንድነትና ሉዓላዊነት በዘመናት ሂደት እየተፈተነ ከመምጣቱም አልፎ ባለፈው ጥር 14 ቀን ጀምሮ ግን አበው ከድጡ ወደ ማጡ እንዲሉ ወደ ከፋ ፈተና ውስጥ መግባቷ ይታወቃል። በተከታታይም ያለ እረፍት ሳይቋረጥ የቤተ ክርስቲያንን አንድነት ከውስጥም ከውጭም የማዳከም ስራ እንደቀጠለ ከመሆኑም በላይ እየሆነ ባለው ጉዳይ ካህናትን ግራ መጋባትና ተስፋ መቁረጥ ላይ እንደደረሱ እየታየ ያለ ሀቅ ነው። በተለይም ከጥር 14 ቀን የጀመረው የህገወጥ ሹመት በወቅቱ የቤተ ክርስቲያንን ዶግማና ቀኖና የጣሰ ጉዳይ በልኩና በአግባቡ አጥፊዎችን እንዲታረሙና ድርጊቱ እንዳይቀጥል በሚያደርግ መልኩ መፈታት እንዲኖርበት አሳስበን የነበረ ሲሆን ለምጣዱ ሲባል አይጧ ትለፍ አይነት ውሳኔ ተደርጎ በሌላ ህገወጥ ሹመት ተደምድሟል። ይህ በእንዲህ እንዳለ አሁንም በሰሜኑ የሀገራችን ክፍል በተከታታይ ለሶስተኛ ጊዜ በብሔር ፖለቲካ ምሪት በጎሳ ማንነት የተሿሹመናል የሚሉ አካላት አንድነትና የሰላም ለማምጣት ሲባል ወደ ሲኖዶስ አባልነት ለማምጣት የሚደረግ እንቅስቃሴ እንዳለ ይሰማል። ይህ ድርጊት ተጨማሪ ጥፋት ከማስከተል ባለፈ የሚያመጣው ሰላም፣ የሚያስተካክለው ቀኖና፣ የሚመልሰው ጥያቄ፣ የሚፈታው ችግር የለም። በመሆኑም ቅዱስ ሲኖዶስ ይህንን ጉዳይ በጥብቅ ይዞ ትክክለኛ ቀኖናዊ እርምት እንዲሰጥ እንጠይቃለን። በየካቲት ወር ጠቅላይ ሚኒስትር አብይ አህመድ ቅዱስ ፓትርያርኩና ብፁዕ ስራ አስኪያጁ በተገኙበት እንዲሁም ሌሎች በግል የተጠሩ ጳጳሳት ከደቡብና ከኦሮሚያ የተውጣጡ ካህናትን ሰብስበው ጥያቄ እንዲነሳ አድርገው መልስ መስጠታቸው ይታወቃል።
በዚህ ስብሰባ ወቅት ጠቅላይ ሚኒስትሩ ካነሷቸው በርካታ ጉዳዮች መካከል ገዳማት ምሽግ እንዲሆኑ የኔ ፍላጎት አይደለም፣ እነዚህ አዲስ አበባ ዙሪያ አይደለም እንዴ ገዳማት ወታደር ሲያሰለጥኑ ያገኘናቸው? እዚህ አዲስ አበባ ነው፣ ጎጃም አይደለም። ምን ያደርጋል ገዳም ውስጥ ገዳይ ማሰልጠን፣ ግድያን ገዳይን ማዘጋጀት ጥቅም የለውም የሚል እንዲሁም ጎጃም አካባቢ በገዳማት በአብነት ትምህርት ቤቶችና ደቀ መዛሙርት ላይ ስለደረሰው ጥፋት ሲጠየቁ አጥፊውም ጠፊውም አቃጣዩም ገዳዩም ልጆቹ ናቸው በማለት ችግሩን መልሶ ወደ ስራ አስኪያጁ ለመስጠት እንዲሁም ችግሩን ፈጣሪ ቤተ ክርስቲያን እንጂ መንግስት አለመሆኑን በመናገር መልስ ሰጥተዋል። በመሆኑም በዚህ እኩይ ተግባር ላይ የተሰማሩ የሲኖዶስ አባላትና ድርጎኛ በቤተ ክህነት የተሰገሰጉ የእናት ጡት ነካሾች በተለይም የቀኖና ቤተ ክርስቲያንን ውግዘት በመጣስ በእጅ መንሻና በፖለቲካ ካድሬዎች ቀጥተኛ ትዕዛዝ በበሩ ሳይሆን በመስኮት ወደ ሲኖዶሱ በመግባት የአራት አህጉረ ስብከት ኃላፊ በመሆን ቤተ ክርስቲያንን በማመስ ላይ የሚገኙ መላካዊው አባ ሩፋኤል በየአደባባዩ የሚያሰሙት ተገቢ ያልሆነ ቅስቀሳና የአመጽ ጥሪ በሃይማኖት ሚዛን እንዲመዘንና ተገቢ ትውልድን የሚያስተምር የማያዳግም ቀኖናዊ ውሳኔ እንዲሰጥበት እንጠይቃለን። ውድ የቻናላችን ተከታታዮች ለዛሬ የያዝንላችሁ ጥንቅር ይህንን ይመስል ነበር። በቀጣይ በሌላ የዜና ጥንቅር እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ መረጃዎቻችን በዓለም ዙሪያ እንዲሰራጩ በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ አበቃን። ቸር እንሰንብት።